ምርጦች፣ እንደምን አላችሁልኝ? ሰላም ናችሁ? ሰላማችሁ ይብዛ። ዛሬ አሪፍ application ኖችን ይዤላችሁ መጥቻለሁ። እንዴት በሞባይላችን ለ YouTube፣ ለፌስቡክ thumbnail ኦችን መስራት እንችላለን። ለየትኛውም ቪዲዮ post ለምናደርገው thumbnail እንዴት መስራት እንደምንችል አሳያችኋለሁ። በስልካችን ብቻ ይህን free application በመጠቀም ጸዳ ያሉ thumbnail ኦችን ሰርተን YouTube ኣችን ብዙ ሰው እንዲያየው፣ attract እንዲያደርግ ማድረግ እንችላለን። Specially YouTuber ለሆናችሁ ሰዎች በጣም አሪፍ ነው። በስልካችሁ thumbnail ለመስራት ለፈለጋችሁ ሰዎች ማለት ነው። Application ኖቹ PicMonkey and Canva ይባላሉ። ሁለቱም በጣም አሪፍ ናቸው። የተለያየ አይነት feature ነው ያላቸው። ሁለቱም በራሳቸው way በጣም አሪፍ አሪፍ ነገሮችን መስራት ትችላላችሁ። Because ይሄ Canva የሚለው like ፎቶ ሳትጠቀሙ ምርጥ ምርጥ ነገር መስራት ከፈለጋችሁ፣ ይሄኛው ደግሞ ፎቶ ሁሉ ቆርጠን፣ የራሳችንን ፎቶ ቆርጠን ማስገባት እንችላለን። በዝርዝር አሳያችኋለሁ ማለት ነው። ለቻናሌ አዲስ የሆናችሁ ካላችሁ subscribe ማድረግ እንዳትረሱ። ቪዲዮን ከወደዳችሁ like አድርጉልኝ። Okay፣ ከ PicMonkey ከሚለው application ጀምራለሁ። Application ኑ የሌላችሁ ሰዎች ቀጥታ Store ወይም Google App Store ወይም Google Play Store በመግባት download ማድረግ ትችላላችሁ። በ iPhone ም በ Android ም መጠቀም ትችላላችሁ። እኔ iPhone version ኑን እየተጠቀምኩ ነው አሁን። ይሄኛው PicMonkey just download አድርጋችሁ ዝም ብሎ መጠቀም ነው። ይሄ Canva የሚለው ይሄኛው application እንትን ያስፈልገዋል፣ register ማድረግ አለባችሁ ኢሜይላችሁን እና sign up የሚለውን click አድርጉና ኢሜይል እና ማንኛውም password አስገብታችሁ sign up ማድረግ ትችላላችሁ። Free ነው። PicMonkey ከሚለው ስጀምር እንከፍተዋለን። ልክ download አድርጋችሁ ስትጨርሱ ትከፍቱታላችሁ። ልክ ስትከፍቱትም እንደዚህ ይመጣላችኋል። እንደዚህ ሲመጣ አሁን ይኸው blank canvas እና edit photo የሚል አለ። እንደገና ይሄ የተለያዩ ነገሮች አሉት። አሁን edit photo ከፈለግን ፎቶውን እና ደግሞ ያኛውን ከፈለግን just blank እንትን ያመጣልናል ማለት ነው። ስለዚህ ከሱ ልጀምርና ላሳያችሁ። ይኸው blank እንትን አመጣልኝ። ከዛ አሁን size ኡን ነው የምንሰራው። ለምን size እንደምንሰራ እዚህ ጋር መምረጥ ይኖርብናል ማለት custom ብለነው መጻፍ እንችላለን የምንፈልገውን size። Height ኡ አሁን 1000 እንደዚህ መሰለኝ ለ YouTube፣ የ YouTube version I guess እንደዚህ ነው። ግን ከፈለጋችሁ ደግሞ ይሄኛውን ሳትጠቀሙ እዚህ ጋር ትመጡና እዚህ እያሳለፋችሁ ፌስቡክ ከሆነ ፌስቡክ ምናምን፣ ፌስቡክም ለ personal እንትን ከሆነ የተለያየ ያስመርጠናል። ከዛ እኔ አሁን YouTube ስለምፈልግ YouTube የሚለውን እስከማገኝ ድረስ እያሳለፍኩኝ ፈልገዋለሁ ማለት ነው። LinkedIn ሁሉ አለ፣ Snapchat፣ YouTube፣ YouTube thumbnail ይላል። ይሄኛው YouTube icon ነው። ስለዚህ thumbnail ስለምፈልግ thumbnail የሚለውን okay አልኩት። ይሄ አሁን thumbnail size ነው። Okay እለዋለሁ። ከዛ color ኡን፣ background color ኡን እንሰራለን። እዚች ጋር background የሚለውን click አድርገን የፈለግነውን color መስራት እንችላለን። ፎቶ ስላልፈለግን ማለት ነው። እንዲህ አድርገን መስራት እንችላለን። ከዛ አሁን እዚህ ጋር ላሳያችሁ የምፈልገው እኔ እንትን ፎቶ፣ የራሳችሁን ፎቶ የሆነ የሰው ፎቶ ቆርጣችሁ ፎቶዋን ብቻ አውጥተን ከዛ በኋላ ፎቶውን አስገብተን ጽሁፍ ጽፈን እንዴት thumbnail እንደምንሰራ ነው በዚህ app ማሳየት የምፈልገው። ስለዚህ በዚህኛውም እንዲህ አድርጋችሁ ከዛ next ብላችሁ text ምናምን እየጻፋችሁ መስራት ትችላላችሁ። ግን ከመጀመሪያው እኔ በፎቶ በሚለው ልግባና ደግሞ ላሳያችሁ። Edit photo በሚለው ገባና አንድ ፎቶ መርጣለሁ። ለምሳሌ ዝም ብዬ የኔን ፎቶ እንደዚህ ይህን መርጣለሁ። ከዛ ይህን edit እለዋለሁ ፎቶን። ይህን አሁን ለ YouTube መጠቀም ከፈለኩ ወይንም ደግሞ ይሄኛውን ፎቶ ልጠቀም። Okay፣ ይህን ፎቶ ዝም ብዬ ወሰድኩት፣ edit እለዋለሁ። ከዛ በኋላ እዚች ጋር የመቀስ ምልክት ያለበትን click እናደርግና ከዛ first ላይ ያለችውን click አረጋታለሁ። ከዛ ፎቶን ቆርጬ ላወጣው ነው። ይህን background ኡን አጠፋዋለሁ ማለት ነው። እንዲህ እያደረግን በጣም ቀላል ነው። እንደ Adobe ምናምን ስራ አያበዛም። Just እንዲህ ይረዳል። ቆረጥ እያደረግን እናወጣዋለን። Size ኡን እንዲህ መጨመር መቀነስ እንችላለን። ከዛ እዚች ጋር አጠፋሁት፣ ቆርጠው ማለት ነው። Easy, just okay እለዋለሁ። ወጣ። ከዛ save እለዋለሁ። Camera roll save እለዋለሁ። ጋላሪ ላይ save አድርገው ማለት ነው። ቆርጦ ይሄን ፎቶ ፎቶ ብቻ ነው። ስለዚህ አሁን X ብዬ እወጣለሁ። ፎቶ ሰራሁኝ ማለት ነው። ከዛ በኋላ የቅድሙ black እንትኑ blank ኡ ላይ ገብቼ ቅድም በሄድኩበት መሰረት፣ sorry፣ size እንሰራለን እንደ ቅድሙ።
YouTube size ብዬ እሰራለሁ። YouTube size፣ YouTube thumbnail የሚለውን ነው የምፈልገው። መረጥኩኝ። Okay አልኩት። ከዛ background color ኡን የሆነ ይህን color ዝም ብዬ ልውሰድ። Okay አልኩት። ከዛ next እለዋለሁ። ከዛ በኋላ የአሁኑን ፎቶ ማምጣት ከፈለኩ እዚሽ ጋር graphic የሚለውን click አድርጌ አሁን የቆረጥኩትን ፎቶ click አድርጓለሁ። ይኸው መጣ። የምፈልገው ቦታ ላይ ወስጄ ደቅ አድርጓለሁ፣ እንዲያስቀምጠዋለሁ። ከዛ በኋላ okay እለዋለሁ። ይሄ ከተመቸኝ ከዛ text add ማድረግ ብፈልግ ለምሳሌ thumbnail አሰራር ብዬ ልጻፍና እዚሽ ጋር okay, thumbnail አሰራር። እኔ በሞባይል እንደዚህ መጻፍ ብዙም አልችልበትም፣ ብዙ ጊዜ ስለማልጠቀመው አሰራር ብዬ done አልኩት። ከዛ እቺን እንዲያመጣታለሁ። Color ኡን ለመቀየር click እናደርገውና እዚሽ ጋር color የፈለግነውን color እንቀይረዋለን። ዝም ብዬ ቀላ ያለ ነገር ላድርገው። Just ቀይ አይነፋም። Okay, ነጭ ነገር እንጠቀም፣ ነጭ ነገር እንጠቀም ይሻላል። ከዛ size ኡን ከፍ አደርገዋለሁ። ልክ እንደዚህ ያደረግኩት። ከዛ በኋላ ይህም ፎቶውን ደግሞ ከፈለኩ double ማድረግ እችላለሁ። ፎቶውን እዚህ ጋር ሄጄ okay እዚህ ጋር ፎቶውን ከፈለኩኝ double አደርገዋለሁ። Sorry፣ ለመመለስ ስትፈልጉ እዚች ጋር undo button ከላይ ያለች እሷን እየነካን መመለስ እንችላለን። እንደዚህ እንመለሳለን። Font style ምናምን መቀየር እንችላለን እንደፈለገን ከፈለጋችሁ። Okay፣ አሁን ፎቶውን double ማድረግ ነው የፈለግኩት። እንደዚህ okay፣ አሁን ፎቶውን double እናደርገዋለን። ከዛ እዚሽ ጋር መጣና እዚሽ ጋር ምንድን ነው transform የምትለዋን click አረጋታለሁ። ከዛ plus ምልክቱን click ሳደርገው double ይሆናል ማለት ነው። ፎቶ አሁን double ሆነ። ከዛ size ኡን፣ sorry፣ እንትን double ያደረኩት ጽሁፉን ፎቶን click አረገዋለሁ። እዚሽ ጋር transform፣ ከዛ double አረገዋለሁ። ከዛ አንዱን ወደዚህ ገለብጠዋለሁ። ከፈለጋችሁ እንደዚህም ሁለት ፎቶ አድርጋችሁ እንደፈለጋችሁ በቃ እናንተ በተመቻችሁ ማድረግ ትችላላችሁ። ጽሁፉን ደግሞ ወደዚህ እናመጣዋለን። ይህን ወደዚህ ወሰድኩት text። ከዛ okay፣ ጽሁፉን መንካት ፈልጌያለሁ፣ ግን ፎቶዎቹ space ይዘውብኛል። Okay፣ ጽሁፉን እዚህ ጋር አመጣዋለሁ። ጽሁፉ actually double ነው፣ mistake ነው double ያደረኩት። Okay፣ ይሄን እንደዚህ አምጥቼ thumbnail አሰራር ይኸው በቃ እንደዚህ አድርጌ አሁን ለእኔ አሁን ለሰራሁት ቪዲዮ ራሱ ይህን መጠቀም እንችላለን። ከዛ በእንግሊዝኛ ከስር ከፈለኩ ጨምሬ የጽፍበትና add text ብዬ add እለዋለሁ። ከዛ በእንግሊዝኛ like thumbnail አሰራር ብዬ፣ thumbnail አሰራር ብዬ እንደዚች፣ ከዛ color ሯን እንደቀድሞ ነጭ አረጋታለሁ። Font style ኡ የፈለግኩትን አይነት font style መጠቀም እችላለሁ። በጣም ያበዱ ያበዱ font ኦች አሉ እዚህ ጋር፣ እንደዚህ መጠቀም እችላለሁ። ከዛ size ዋን ተለቅ አረጋትና yeah በቃ save እለዋለሁ። ከዛ camera roll save እለዋለሁ። ከዛ YouTube ን ቪዲዮን ስንለቅ thumbnail በሚለው ቦታ ይህን ቪዲዮ ውስጥ እናስገባለን ማለት ነው። በቃ አሪፍ። እናንተ አሁን መጠቀም የምትፈልጉት ስለ ስልክ ከሆነ፣ ምግብ ከሆነ፣ ምግቡን ልክ እንደ ቅድሙ ቆርጣችሁ እንደ ፎቶ እያወጣችሁ እያመጣችሁ ቁጭ እያደረጋችሁ የፈለጋችሁትን ነገር ማድረግ ትችላላችሁ ማለት ነው። ይሄ ብቻ አይደለም፣ በጣም ብዙ feature ነው ያለው application ኑ። እናንተ በደንብ ጎርጉሩት፣ ተመራምሩበት ማለት ነው። Just highlight ኡ ነው ላሳያችሁ የፈለኩት። Okay፣ ከዚህ ወጣሁኝና ከዛ ወደ ሁለተኛው application ልውሰዳችሁ፣ Canva። ተመሳሳይ ነገር ነው ያላቸው፣ ግን Canva ፎቶ መቁረጥ አንችልም እና ደስ የሚለው ነገር ኮምፒውተር version አለው፣ በኮምፒውተር መጠቀም እንችላለን። ልክ ይህም እንደዛኛው app ልክ ስንገባ custom size በራሳችን መጻፍ እንችላለን። 1000 height ና weight ኡን ግን እንደ ቅድሙ ልክ መምረጥ እንችላለን። በጣም ብዙ ነው ያለው እዚህ ጋር post card፣ Instagram post፣ በጣም ብዙ ነገር አለው። ከዛ YouTuber የሚለውን click ሳደርገው የተሰሩ እንትን thumbnail ኦች አሉ እዚህ ጋር ዲዛይን በቃ ከዚህ ነው የምንወስደው። የተመቻችሁ ካለ ዝም ብላችሁ ላይ ላይ text ጽፋችሁ text ኡን ቀይራችሁ መልቀቅ ትችላላችሁ። ስለዚህ በጣም አሪፍ አሪፍ የሆኑ በጣም ብዙ የተሰሩ thumbnail ኦች አሉ፣ ማለት template አለ። ይህን ወስደን መጠቀም እንችላለን ማለት ነው። አሁን ለምሳሌ እኔ ጽሁፍ ብቻ መስራት ከፈለግኩኝ፣ በጽሁፍ ብቻ ቀለል ያለ ነገር መስራት ከፈለግኩ እንደዚህ ነገር እንትን የሆነ ነገር እነሱና ጽሁፉን ብቻ እንቀይረዋለን። በአማርኛ የፈለግኩትን ነገር እለውና ለምሳሌ አዲስ app ልበለው፣ አዲስ app ልበለውና፣ sorry፣ አዲስ app፣ ያው ጎበዝ አይደለሁም ብያችኋለሁ እዚህ ነገር ላይ። ከዛ በእንግሊዝኛም ከፈለግኩ new app ብዬ እንጽፋለን። ከዛ ከፈለግን font ኡን መቀየር እንችላለን። ቅድም እንደነገርኳችሁ size ኡን መቀየር እንችላለን። Color መቀየር እንችላለን። Whatever we want, like እንደዚህ color ኡን የፈለጋችሁትን አይነት color መቀየር ትችላላችሁ። ይሄ ደግሞ ያለቀለት ነው። Time ያቀልልናል። Just በቃ እንደዚህ ጽፈን የፈለግነው ነገር ጽፈን እንትን ማድረግ እንችላለን። የምንፈልገውን ነገር እንደ ቅድሙ ደግሞ add ማድረግ ከፈለግን plus ምልክቷን እዚህ ጋር ነክተን image ከፈለግን add፣ የፈለግነውን ነገር add ማድረግ እንችላለን። እነዚህ ነገሮች አሁን ፎቶ ብለው ፎቶ የሚለው ቅድም የቆረጥኩትን ፎቶ ለማምጣት ከፈለግኩኝ ይኸው click ባደረገው ይመጣል። ይህንን ማስገባት እችላለሁ። Delete ለማድረግ delete የሚለውን click አደርገዋለሁ። Add ብዬ ደግሞ ሌላ አይነት ፎቶም ደግሞ አሁን ያልተቆረጠውን ፎቶ ሳመጣው ያልተሰራውን ሙሉ ነው የሚመጣው ከነ background ኡ ማለት ነው። ይሄኛውንም ማስገባት እችላለሁ ከፈለኩኝ፣ ግን እዚህ ላይ መቁረጥ አይቻልም። የቅድሙ ላይ የምትፈልጉት ነገር ቆርጣችሁ ካስቀመጣችሁት ለዚህኛው ለመጠቀምም ይጠቅማችኋል ማለት ነው። ስለዚህ እኔ ብዙ እንደውም አንድ thumbnail እዚህ ላይ ሰርቼ ኮምፒውተር ላይ የሰራሁት ተጠቅሜበታለሁ። ስለዚህ በጣም አሪፍ ነው፣ easy ነው። በጣም ብዙ አይነት ጸዳ ያሉ thumbnail ኦችን መስራት እንችላለን። እኔ ብዙ ስለማልጠቀመው ነው። እንደውም እናንተ አሁን ደጋግማችሁ ስትጠቀሙት በጣም expert ትሆኑበታላችሁ። Yeah፣ ለዛሬ ይቺን ነበር ላሳያችሁ የፈለግኩት። ሁለቱንም application download አድርጋችሁ ተጠቀሙ። ቪዲዮን ከወደዳችሁ like አድርጉልኝ፣ share አድርጉ። Thank you so much። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። Bye።